ለወጣቶች በሚሆን መልኩ ነው የተዘጋጀው።
ከያዕቆብ ለቅሶ ጋር እያነጻጸሩ ያመጡታል።
መጽሐፉ በወጣቶች ሕይወት ላይ ያተኮረ
የአባቱን ትካዝ ይዞ በመንገድ ይሄድ የነበር
በዚህ የእድሜ ክልል ለምንገኝ ለኛ ትልቅ የሆነ አስተዋጽኦ አለው።
ምን ምን ሀሳቦች ተነስተው በዮሴፍ ሕይወት ውስጥ አለፉ? እሱስ እንዴት ወጣቸው?
ዮሴፍ እናቱ ትተው የሞተች በ10 ዓመቱ ነው።
ያዕቆብ ራሱ ኤሳው ነኝ ብሎ አባቱ ይስሐቅን አታሎት እንደነበረ
ወደ ጉድጓድ ጣሉት።
እንዴት ከኢየሱስ ጋር ተነጻጽሮ ምሳሌ ነው ይባላል? የታሪኩ ባለቤቶች ሂደቱን ያመጣና ደግሞ መመለሳቸውን ይናገራል።
ግን በዚያ ወጣትነቱ እግዚአብሔርን ፊት ለፊት ያዩ ነበር።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የአውደ መጽሐፍ ዝግጅታችን ጀምሯል። የዛሬው የአውደ መጽሐፍ ዝግጅታችን ዳሰሳ እየተደረገበት ወደ እናንተ የሚደርሰው መጽሐፍ በዮሴፍ ሕይወት መመሰጥ የሚለው መጽሐፍ ይሆናል ማለት ነው። እንግዲህ ቅዱስ ዮሴፍ በመጽሐፍ ቅዱስ ውስጥ ታሪኮቻቸው እጅግ በጣም አስተማሪ ከሚታወቁት መካከል አንዱ ነው። አስተማሪ ታሪክ አለው። ሕይወቱ ብዙ የሚያስተምርና ቅዱስ ዮሴፍና ሕይወቶቹ ያጋጠመበት ከዛም በኋላ እንዳጠቃላይ እንደ እስራኤላውያን ሁሉ የሚወራም ስለሆነ በዚህ መጽሐፍ ላይ ምንድን ነው የዮሴፍ ሕይወት የሚሉትን የምናነሳ ነው የምንሆነው። በዚህ መጽሐፍ ላይ ዳሰሳ እያደረገ ከኛ ጋር የሚቆይ እንግዳ ጋብዘናል። እንግዳችን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ስሜ ዲያቆን አበጀ ማህሌት እባላለሁ። በቅድስት ሥላሴ ዩኒቨርሲቲ የሶስተኛ ዓመት የቴዎሎጂ ተማሪ ነኝ። በማህበረ ቅዱሳን በመጽሐፍት አርትዖት ክፍል በአባልነት አገለግላለሁ።
በድጋሚ እንኳን ደህና መጣ ልንል እንወዳለን። ያው መጽሐፉ ምን ይዟል፣ ምንድናቸው የሚሉትን በነጥብ በነጥብ የምንመለከታቸው ነው የሚሆነው። ያው መጽሐፍቶች የየራሳቸው ይዘት አደራረስ አላቸው። ይህ መጽሐፍ ማን ጻፈው ሲባል እንግዲህ አባት ዳውድ ላሜ የሚባሉ በግብፅ ስብከቶቻቸው ውስጥ የሚታወቁ ወይም ልክ እንደነ አቡነ ሽኖዳ ግብፃውያን ትምህርቶቻቸው በመጽሐፍ በኩል ይወጣልና ይህም በዛ አይነት መልኩ የተጻፈና የመጀመሪያው ህትመቱ 2008 ላይ ሲሆን ለሁለተኛ ጊዜ ደግሞ 2013 የታተመ መጽሐፍ ሲሆን እንደ አጠቃላይ መጽሐፎቹ በአዘገጃጀት ደረጃ ምን ምን ይዟል፣ በስንት ገባ የሚለውን ያው 10 ነጥቦች እንዳሉት እኔ ተመልክቻለሁ። አከፋፈሉና ይዘቱ ምንድን ነው? እስቲ ከዛ ብንጀምር።
እንግዲህ ወደ መጽሐፉ ይዘት ስንሄድ እንግዲህ በቅዱሳት መጻሕፍት ላይ የተጠቀሱ የቅዱሳን ታሪኮችን እንደ ቤተክርስቲያን አስተምሮ በሁለት መንገድ ነው የምንጠቀምባቸው። ያው መጽሐፍ መግቢያ ላይም እንደተጠቀሰው አንደኛው ሐዋርያው ቅዱስ ጳውሎስ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል ዕብራውያን ምዕራፍ 13 ቁጥር 7 ላይ። የቅዱሳን አባቶቻችን ቃለ እግዚአብሔር የነገሩንን በነገሩን ቃለ እግዚአብሔር ደግሞ የኑሯቸውን ምሳሌና ሕይወት አይተን ልክ እንደነሱ ለመኖር የነሱን ምሳሌ አሰረ ፍኖት ለመከተል የቅዱሳን አባቶቻችን ሕይወት እናነባለን፣ እንማራለን፣ እንዘክራለን ማለት ነው። ሌላው በሁለተኛ ደረጃ ምንድነው? የዮሐንስ ወንጌል ምዕራፍ 5 ላይ አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስን ከሙሴ ሕግ ውጭ ይሰራል ወይም በኦሪት ከተጻፈው የተለየ ነው የሚያደርገው እያሉ መጽሐፍ ይህን አይፈቅድም እያሉ መጽሐፍ እየጠቀሱ ሲናገሩ ምንድነው ያላቸው? እናንተ አታስታውሉም እንጂ መጽሐፍት ሁሉ መጽሐፍትን ብትመረምሩ መጽሐፍትም ስለ እኔ ይመሰክራሉ ስላላቸው አስቀድሞ በብሉይ ኪዳን ጌታችን ከመገለጡ አስቀድሞ በብዙ ምሳሌና ትንቢት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተነገሩ በአባቶች ሕይወት የተገለጡ በምሳሌ የተብራሩ የመጽሐፍ ቅዱስ ክፍሎች ስላሉ የእግዚአብሔርን መገለጥ፣ የእግዚአብሔርን አንድነትና ሶስትነት፣ የእግዚአብሔርን ዓለምን ፈጥሮ ከዓለም በፊት እንደነበረ ዓለምንም አሳልፎ ሕያው ሆኖ እንደሚኖር ይህን ሁሉ የሚተነትኑ በመሆናቸው መጽሐፍትን የምንመረምረውና ቅዱሳት መጻሕፍትን የምናነበው ስለ እግዚአብሔር ስለሚናገሩ ስለሆነ በዋናነት ለነዚህ ለሁለት ጉዳዮች መጽሐፍ ቅዱስ ላይ ያሉትን የቅዱሳን ታሪኮችንና ቅዱሳት መጻሕፍትን እንመለከታለን። በመጽሐፉ አጠቃላይ ይዘት ስንሄድ ምንድነው መጽሐፉ የሚገኘው ማለት የቅዱስ ዮሴፍ ታሪክ የሚገኘው ኦሪት ዘፍጥረት ላይ ነው።
እንግዲህ ኦሪት ዘፍጥረት አንዱ የመጽሐፍ ቅዱስ ክፍል ነው። ነቢዩ ሙሴ ከጻፋቸው ከአምስቱ ብሔረ ኦሪት መካከል አንደኛው ነው፣ የመጀመሪያው ነው። እንግዲህ በዚህ አጠቃላይ መጀመሪያው ጀምረን ማየት ስላለብን በዚህ በኦሪት ዘፍጥረት ላይ የሚታየው የስነ ፍጥረት ታሪክ አለ። ምዕራፍ 3 ጀምሮ ደግሞ የአዳምና የሔዋን ውድቀት አለ፣ የሰው ልጅ ውድቀት አለ። ከሰው ልጅ ውድቀት በኋላ ተከትሎ ያለው ደግሞ በዚህ መጽሐፍ ቅዱስ ክፍል ላይ ከምዕራፍ 6 ጀምሮ ኦሪት ዘፍጥረት ላይ የምናገኘው የኖህ ታሪክ አለ። የሰው ልጆች በምድር ላይ ኃጢአታቸው በበዛ ጊዜ እግዚአብሔር ከቅዱሳኖቹ ጋር በቃል ኪዳን እንዳያጠፋቸው ከኖህ ጋር ቃል ኪዳን እስካደረገበት ድረስ ምድር በንፍር ውሃ እስክትመላ ድረስ ምድርም ተበላሸ ይችላል እና ምድር በሰው ልጅ ኃጢአት ተበላሽታ ያ ሁሉ ነገር እስኪያልፍ ድረስ በዚህ መጽሐፍ ቅዱስ ጥቅስ ላይ ብዙ ነገሮች ተገልጸዋል። በተለይ ምዕራፍ 6 ላይ እግዚአብሔር ሰውን በመፍጠሩ ተጸጸተ። ለምን? ከሚያደርጉት ኃጢአት የተነሳ በደላቸውንና ኃጢአታቸውን እየጠላ መጣ። ከዛም ከፍ ስንል ምዕራፍ 12 ላይ የአባታችን የአብርሃም ታሪክ የእሱ መከራና ፈተና ይጀምራል። ከዛም ይስሐቅ ይወለዳል። እንግዲህ ያው በተስፋው እግዚአብሔር በገባለት ተስፋ ይስሐቅ ይወለዳል። ከይስሐቅም ያዕቆብ ይወለዳል። ከያዕቆብም እያለ ወደ ዮሴፍ ታሪክ እንደርሳለን ማለት ነው። እና የዮሴፍ ታሪክ በመጽሐፍ ቅዱስ በተለይ ኦሪት ዘፍጥረት ምዕራፍ 37 ጀምሮ እስከ ምዕራፍ 50 ዮሴፍ ከዚህ ዓለም በሞት እስከተለየበት ድረስ የሚተርክ ክፍል ነው እና እንደ መጽሐፉ ይዘት ስናየው መጽሐፉ እንደሚገልጸውም ይሄ መጽሐፍ የተዘጋጀው ቅዱሳት መጻሕፍት ላይ የሚገኙ የቅዱሳን አባቶችን ታሪክ በስብከት መልኩ ነው። አሁን የቅዱስ ዮሴፍ ሕይወት የተቀመጠው በስብከት መልኩ ለወጣቶች በሚሆን መልኩ ነው የተዘጋጀው። እንግዲህ እንዳያችሁት ዮሴፍ ከአባቱ ቤት ሲወጣ ገና የ17 ዓመት ልጅ ነው፣ ወጣት ነው። ዮሴፍ የ30 ዓመት ወጣት ነበረ። በፈርዖን ሿሚነት ወይም በግብፅ ፈርዖን ሁለተኛ ሆኖ በተመረጠበት ሰዓት የ30 ዓመት ወጣት ነበር እና ምንድነው ከ17 ዓመት አንስቶ እስከ 30 ዓመት ባለው በተለይ በወጣትነት ሕይወታችን ብዙ ነገሮችን የምናከናውንበት ብዙ ነገሮች ውስጥ የምንገባበት እድሜያችን ትልቅ የሆነ ተጽዕኖ የሚያመጣበት ጊዜ ስለሆነ መጽሐፉ በወጣቶች ሕይወት ላይ ያተኮረ ዮሴፍ ይህን ሁሉ ፈተና ድል አድርጎ ከእግዚአብሔር ጋር ያለውን ነገር አጣብቆ እንዲሄድ ያደረገው እግዚአብሔር ጋር በመሆኑ ስለሆነ በተለይ በዚህ ሕይወት ላለን በወጣትነት ሕይወት ያለ ለሌላው አይጠቅምም ማለት አይደለም፣ ግን በተለይ ደግሞ በዚህ ጊዜ ላሉ በዚህ እድሜ ክልል ለምንገኝ ለኛ ትልቅ የሆነ አስተዋጽኦ አለው። ያው እንግዲህ መጽሐፉ በቅደም ተከተል ስለሆነ የተጠቀሰው ወደ ውስጥ ስንገባ እናየዋለን። እንደ አጠቃላይ ግን ይዘቱ ምንድነው? በወጣትነት ሕይወታቸው ላይ ወይም በተለይ እስከ 30 እድሜ ባሉት ላይ ብዙ ነገሮችን አንደኛ ባለማስተዋል የሚፈጠሩ ነገሮች አሉ። ባለመታዘዝ የምናመጣቸው ብዙ ነገሮች አሉ። ራሳችን ከመጠበቅ አንፃር የምናመጣቸው ነገሮች አሉ። እነዚህ ሁሉ ነገሮች በህይወታችን ላይ የዮሴፍ ህይወት ምን ሊያመጣ ይችላል? አሁን መመሰጥ የሚባለው ነገር ሰው ዝም ብሎ አይመሰጥም። ሰው የተመሰጠበትን ነገር ትኩር ብሎ ያየዋል፣ ሐሳቡን ይሰጠዋል፣ ልቡናውን ሁሉ አረጋግቶ ይከታተለዋል። ስለዚህ በዮሴፍ ህይወት መመሰጥ ሲባል እኛ ወጣቶች ነን። ዮሴፍ በወጣትነቱ ምን አድርጓል? እኛን በህይወታችን ሊመስጠን የሚችል ነገር፣ ወደ ውስጣችን ልናስገባው የምንችለው ነገር፣ ለህይወታችን ሊጠቅመን የሚችለው ነገር ምንድን ነው ብለን ይህንን ታሪክ ዕለት ዕለት እንድናስብ ይጋብዛል መጽሐፉ ማለት ነው።
መልካም፣ ጥሩ አድርገህ ነው መግቢያው ዮሴፍ ማን ነው የሚለውን ከመጀመሪያ ባለ ታሪኩ ምንጩን በደንብ አድርገህ ነው። ያው መጽሐፍቶች ምንጮቻቸው ከሌሉ አንድን ሀሳብ ሲቀመጥ ለምን እንደተባለ ሁሉ አንዳንዴ መጽሐፍ ቅዱስ ላያብራራቸው ይችላል። ታሪኩን ብቻ እየዘገበ ሄዶ ከኋላ ያሉትን ታሪኮች ብቻ ያመጣና ያው በሌሎች ስለተጻፉ ነው እና የዚህን ቅዱስ ማንነት ከዘር ሐረጎቹ ኬት ኬት ጀምሮ እንደሚመጣ በዚህ ልክ ነው ያመጣኸውና እጅግ ይበል የሚያሰኝ ነው። ክቡራን ተመልካቾቻችን ከኛ ጋር ቆይታ ስታደርጉ በዮሴፍ ሕይወት መመሰጥ ማለት ምንድን ነው? ዮሴፍ ማን ነው? በመጽሐፍ ቅዱስ ውስጥ ሁልጊዜ ታሪኮቻቸው እጅግ ከሚያምሩና ከምንማርባቸው ቅዱሳን መካከል አንዱ ዮሴፍ ነው። ዮሴፍ እስከ መሸጥ፣ በጉድጓድ እስከ መጣል፣ ከዛም ንጉሥ እስከ መሆን፣ እስራኤላውያን ወደ ግብፅ እንዲፈልሱ በመከራው ቀን የተጣለ የነበረው ሰው ንጉሥ ሆኖ አባቶቹን፣ ወገኖቹን፣ ነገደ እስራኤልን የታደገ ነው። እንዴት ሆኖ በምን አይነት መንገድ ወጣ? በመንገዶቹ ውስጥ እግዚአብሔር እንዴት አስተማረው? እሱስ ማን ነበረ? በተለይ በወጣትነታችን እግዚአብሔርን በምን አይነት መንገድ ልናገለግለው ይገባል የሚሉትን ይህ መጽሐፍ ምላሽ አለውና ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። መምህር፣ ያው ታሪኩ ሲነሳ እጅግ በጣም ከሚያሳዝኑ በተለይም ባለፈው ካሳለፍነው እመቤታችን ቅድስት ድንግል ማርያም ስታለቅስ ከያዕቆብ ለቅሶ ጋር ያነጻጸሩ ያመጡታል። ምክንያቱም የዚህ ባለዚህ ታሪክ ዝም ብሎ የሚነሳ አይደለም። ያዕቆብ እጅግ ይወዳት ለነበረችው ለራሄል 14 ዓመት ሲገዛ ሊያን አግብቶ ሌሎች ልጆች ወልዷል። ዮሴፍ ደግሞ የተወለደው ከመጨረሻ እጅግ በጣም ከሚወዳት የላባ ልጅ ከሆነችው ራሄል ካገባ በኋላ የመጨረሻው ልጁ ነው እሱና ቢንያም ማለት ነው። እና እሷ እነሱን ከወለደች በኋላ ሞታለች። ያዕቆብ እጅግ በጣም ከሚወዳቸው ልጆቹ መካከል አንዱ እሱ ነው እና የሄደበት መንገድ መግቢያችን ላይ እንደገለጽከው ገና በ17 ዓመቱ ለወንድሞቹ ስንቅ ለማድረስ ታዛዥነቱ አባቱ የሚወደው ቢሆንም እጅግ በቃ ወደ እነሱ ሲላክ በፍቅር የዋህነትና ፍቅር ግልጸኝነትና የአባቱን ትካዝ ይዞ በመንገድ ይሄድ የነበረ ነገር ግን ማጉረምረም የማይታይበት በሂደቶቹ ውስጥ የእግዚአብሔር ስራ የተገለጠበት ነውና እንደው ይዘቶች ውስጥ በነጥብ በነጥብ ያስቀምጣቸዋሉ። ቅድም እንደ መግቢያችን እንዳነሳን ዮሴፍ ማን ነው የሚለውን ነገር መልሰሃልና የይዘት ወደ ውስጠኛው ስንገባ ምን ምን ሀሳቦች ተነስተው በዮሴፍ ሕይወት ውስጥ አለፉ? እሱስ እንዴት ወጣቸው? መጽሐፉ ምን ይነግረናል?
እንግዲህ ያው ቅድም በመነሻችን ዮሴፍ ማለት እንደ አባቶቻችን ወይም እንደ ቤተክርስቲያን ሊቃውንት አስተምሮ ዮሴፍ ማለት እግዚአብሔር ይጨምራል ማለት ነው። እንግዲህ የስሙ ትርጓሜ ዮሴፍ ማለት እግዚአብሔር ይጨምራል ማለት ነው። እና ዮሴፍ እንግዲህ ብቸኛ ወይም የእናትም የአባትም ልጅ የሆነው ወንድሙ ቢንያም ነው። እንግዲህ ስለ ዮሴፍ ታሪክ ስንነሳ ዮሴፍ እናቱ ትተው የሞተች በ10 ዓመቱ ነው። የ10 ዓመት ሕፃን እያለ ነው ራሔል የሞተችበት። ከዚያም በኋላ በተለይ ያዕቆብ ከዮሴፍ ጋር እጅግ ጥልቅ የሆነ ግንኙነት ነበረው እና የዮሴፍ እንግዲህ በመጽሐፍ ቅዱስ ትልቁ ነገር ከምናየው የመጀመሪያው የዮሴፍ ታሪክ ምንድን ነው? በአባቱ እጅግ መወደዱ አንዱ ከሌሎቹ ለየት ያደርገዋል። በጣም በአባቱ ይወደድ ነበር። አባቱም እጅግ አድርጎ ስለሚወደው በጣም ብርቅዬ ሌሎች ሲያዩ የሚቀኑባት ዝንጉርጉር የሆነች ቀሚስ ነበረችው ዮሴፍ። ግን ያንን ሁሉ እያደረገ የዮሴፍ ታሪክ እንደ መነሻ የሚሆነው ግን ዮሴፍ ካለመው ህልም ነው። ዮሴፍ በግ ይጠብቅ የነበረው አባቱ ከወለዳቸው ከባሪያዎቹም ለምሳሌ ያዕቆብ መጀመሪያ ልያን አግብቷል። ልያን ካገባ ያው እንግዲህ መጀመሪያ ላይ አስቀድሞ ታሪኩ ረዥም ስለሆነ ልያን ካገባ በኋላ ራሄልን መስሎ ስለነበረ ስለ ራሄል ደግሞ 14 ዓመት እንደገና ቆይቶ 7 ዓመት ተገዝቶ እንግዲህ ልያና ራሄል ሚስቱ ናቸው ማለት ነው። ከዛ ውጭ ከባላና ዘለፋ ደግሞ የሚባሉ ከሰራተኞቹ ከነሱም ወልዷል ዮሴፍ። አራት ሚስቶች ነበሩት ማለት ነው ያዕቆብ ከነሱ መካከል ሲሆን ዮሴፍ ግን የተወለደው ከራሄል ነው። እጅግ አድርጎ የወዳት 14 ዓመት ህይወቱን እድሜውን ሰጥቶ ከሷ ለእሷን ሲጠብቅ ከነበረው ከሚያፈቅራት ከራሄል ነው የወለደው። እና ዮሴፍ ላይ ህልም ያያል ዮሴፍ ከነሱ ጋር ስለሚውል ህልም ያያል እና ያለውን ነገር ስለሚያውቅ የወንድሞቹን ተንኮል እያመጣ ለአባቱ ይናገራል። ሕፃን ነበር ዮሴፍ። ምንድነው የቤተክርስቲያን አባቶች የሚናገሩት? አንደኛ ዮሴፍ እየሄደ የከሳቸው ነበር ይላሉ። ግን ዮሴፍ እየከሰሳቸው አልነበረም። ወንድሞቹ በጣም ጥፋትን ያጠፉ ስለነበረ እሱም ደግሞ በአባቱ ይወደድ ስለነበረ ይጠሉትም ስለነበረ ሊወቅሳቸው ለአባቱ ሄዶ ይወቅሳቸዋል እንጂ ጥፋታቸውን አይደለም የሚናገርባቸው ብሎ ይተረጉማሉ። እና ዮሴፍ በተኛበት ሰዓት ህልምን አለመ። እሱ ህልም ምንድን ነው? እኔና እናንተ በእርሻ መካከል ቆመን እያጨድን አጨዳ ስናጭድ ነዶ አለ። የኔ ነዶ ቀጥ ብላ ቆመች፣ የእናንተ ነዶ ደግሞ ዙሪያውን ከበው ለኔ ነዶ ሰገዱ ብሎ ይህንን ነገር ለወንድሞቹ ይነግራቸዋል። ወንድሞቹ ያው በእድሜም በብስለትም ከሱ የተሻሉ ስለነበረ ይሄማ እሱ ነግሶ እኛ ልንሰግድለት ነው የሚል ቅናት በውስጣቸው አደረ። የታሪኩ መጀመሪያ መጽሐፉ ላይ የሚያነሳው ይሄን ነው። ከዛም አሁንም አባቱ ይህንንም ሲናገር ለምን አትናገር ብሎ ተቆጣው እንጂ ፈጽሞ እንዳይናገር ስላልከለከሉ አሁንም ሌላ ህልምን አለመ። ምንድነው ያለመው ህልም? ዮሴፍ ፀሐይና ጨረቃ 11 ከዋክብትም ከእግሩ በታች ሲሰግዱለት አየ። ይህንም አሁንም ለአባቱና ለወንድሞቹም ነገራቸው። በዚህ እንትን መነሻነት እንግዲህ ያው እንደ ቤተክርስቲያን አፈታት ምንድነው የሚባለው? የእሱ ነዶ የመጀመሪያው ህልም ሲፈታ የእሱ ነዶ 11 ሰገዱ ማለት 11 ወንድሞቹ ለዮሴፍ በነገሰ ጊዜ ይሰግዱለታል። ስለዚህ እሱ ይነግስብናል ነው አባቶችም ቢፈቱት እንደዚያ ነው ቤተክርስቲያን። ሌላው ፀሐይና ጨረቃ የተባሉት እናትና አባቱ ናቸው። 11 ከዋክብት የተባሉት ወንድሞቹ ናቸው ቢንያምን ጨምሮ። ስለዚህ ከዚያችን ቀን ጀምሮ ይህን ህልም ካየ ጀምሮ ወንድሞቹ አጥብቀው ጠሉት፣ እጅግም አጥብቀው ጠሉት። ከዛ ዮሴፍ ምን አደረገ? አጥብቀው ቢጠሉትም በጣም እንትን ስለሆነ ጠቢብ አልነበረም ይላሉ አባቶች። መጽሐፉም ይላል። አሁን መጽሐፉም ላይ የተገለጸው ምንድነው? ዮሴፍ ጠቢብ አልነበረም። ለማን ምን መናገር እንዳለበት ለይቶ አልተናገረም። ወንድሞቹ እንደሚቀኑበት እኛም አሁን በተለይ በህይወታችን ለሚገጥመን ነገር መጽሐፉ ላይ የሚገልጸው ምንድነው? በህይወታችን የሚገጥመንን ጉዳዮችና ልናገኝ ያሰብናቸው ልንሰራ የምናስባቸውን ነገሮች ለማን ምን መናገር እንዳለብን ለይተን መናገር አለብን። ግን ዮሴፍ እንደዚያ እየጠሉት አባቱ እሱን ወንድሞቹን ይፈልጋቸው ዘንድ ስንቅ ያደርስላቸው ዘንድ ፈለገ። እንግዲህ አሁን የምንድነው አባቶች ያዕቆብ ስለምን ከራሱ አልተማረም ነው የሚሉት። እንዴት ይሄን ሊያደርግ ቻለ? በጣም ብርቅዬ ልጅ ነው፣ በጣም የሚወደው ልጅ ነው። ወንድሞቹ እንደሚጠሉት ያውቃል። ግን ደግሞ ዮሴፍ በጣም ታማኝ ነበረ። እንደዚያ ከመሆኑ የተነሳ አባቱ ያንን ብላቴና ላከው ወደ ወንድሞቹ። እሱም ለወንድሞቹ ስንቁን ይዞ ሄደ። ይሄ ነው እንግዲህ መነሻው። ስንቁን ይዞላቸው ሲሄድ ሲፈልግ ሲፈልግ 3 ቀን ተጉዞ አጣቸው። አሁንም ወደ ዶታይን ወደሚባል ቦታ እንደሄዱ ነገሩት። ያኔ ፈለገና አገኛቸው፣ ምግቡንም ሰጣቸው። እነሱም ገና ከሩቅ ሲያዩት የህልመኛ መጣ ብለው ተቆጡበት። ወንድሞቹ ናቸው እንግዲህ የህልመኛ መጣ ብለው እጅግ አድርገው አኮረፉት፣ ተቆጡበት። መጨረሻ ላይ ከዛ በመነሳት እነሱ ያንን ነገር ተቀብለው ምግቡን ከመብላታቸው በፊት ዮሴፍን እንግደለው አሉ። እንግደለው በሚሉበት ጊዜ አይ አንግደለው፣ ከምንገድለውማ ለምን ወንድማችን ወደ ጉድጓድ አንጥለውም አለ ሮቤል የተባለው ወንድሙ። ከምንገድለው ወደ ጉድጓድ እንጣለው አለ ሮቤል። አይ ወደ ጉድጓድ ይጣል ይጣላሉና ወደ ጉድጓድ ጨርቁን ገፈው ቢለምናቸውም አልሰሙትም ነው የሚለው። ወደ ጉድጓድ ጣሉት ዮሴፍን። እሱም ወደ ጉድጓድ ጥለው እንጀራ ሊበሉ ተቀመጡ። ይሄ እንግዲህ በጣም እንግዲህ እንደ ቤተክርስቲያን አባቶች በጣም ትልቅ ግፍ ነው ዮሴፍ ላይ የደረሰው።
ይሁዳ ነው በነገራችን ላይ ያስተባበለው እንግደለው ሲል ከምንገለው
ወደ ጉድጓድ እንጣለው አለና ሮቤል ወንድሙ እሱን ወደ ጉድጓድ እንዲጥሉት ምንድነው በኋላ አውጥቶ ሊወስደው ፈልጎ ነው እሱ። መጨረሻ ላይ እየበሉ ሳለ ምግባቸውን እየበሉ የእስማኤላውያን ነጋዴዎች ከርቀት ሲመጡ አዩ። ያኔ ይሁዳ ምን አለ? እንሽጠዋል፣ ወንድማችን ከምንገድለው ስጋችን እኮ ነው፣ በሱ ላይ እጃችን ከምናነሳ እንሽጠዋልና ዮሴፍን ሸጡት፣ ለእስማኤላውያን ነጋዴዎች ሸጡት። እንግዲህ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ጋር ይሄ በዋናነት የሚገናኘው ይሄ ነው። ምንድነው እንግዲህ ዮሴፍ እንደተሸጠ ጌታችን መድኃኒታችን ኢየሱስ ክርስቶስም ተሽጧል። ዮሴፍ እንደዚያ እጅግ እየጠሉት እጅግ ሊያዩት እየተጸየፉት እንኳን ለወንድሞቹ የሚበሉት ይዞ ወንድሞቹን ፈልጓቸዋል። በረሃ ለበረሃ ተንከራቶ ምንም ሳይበላ ዝም ብሎ በባዶ ሆዱ ፈልጓቸዋል፣ ወንድሞቹን ስለሚያፈቅር። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስንም ወደ ዓለም ሲመጣ ወደ ወገኖቹ መጡ፣ ነገር ግን አልተቀበሉትም እንዳለ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ጌታችን እንዳልተቀበሉት ሁሉ ዮሴፍንም ወንድሞቹ አልተቀበሉት። ለነሱ ጥቅም መጥቶ እነሱን ፈልጎ መጥቶ መጨረሻ ላይ ግን ምንድነው በልተው ከጨረሱ በኋላ ሮቤል ሄደና ጉድጓዱን ሳይ ባዶ ነው፣ ዮሴፍ የለም። ያኔ ነው የተጨነቀው። ዮሴፍ ከጉድጓድ ወጥቷል። የዮሴፍ ከጉድጓድ መውጣት ወይም ከጉድጓድ ምንም ሳይሆን ወጥቶ መሸጡ ጌታችን መድኃኒታችን ኢየሱስ ክርስቶስ ከጉድጓድ ወይም ከመቃብር የመነሳቱ ምሳሌ ነው። ሕያው ሆኖ መነሳቱ ምሳሌ እንደሆነ የቤተክርስቲያን አባቶች ያስረዳሉ። በዋናነት የምናየው ምንድነው? ዮሴፍን ለዚህ አሳልፎ የሰጠው ነገር መጀመሪያ ምስጢር አለመጠበቁ ነው፣ የራሱ የሆነው ነገር አለመያዙ ነው። እና እኛ ከዮሴፍ የምንማረው በየትኛውም በምንሰራው ስራ ሊሆን ይችላል፣ በምናገለግለው አገልግሎት ይችላል። አንድን ሰው እኮ ያለን ነገር ሁሉ በመናገራችን ብቻ ሰውን አንጠቅመውም። የሚጠቅመውን ነገር ተናግረን የማይጠቅመውን ነገር መያዝ።
ምሳሌው ግን ትንሽ ምናልባት አንዳንዴ መፍታታት አለባቸው። ለጌታችን ለመድኃኒታችን ምሳሌ ሆነ ሲባል እንግዲህ ዮሴፍ ተከታይ ወንድሞች አሉት። ጌታችን ለእግዚአብሔር አብ አንድያ ልጁ ነው፣ ለእመቤታችንም አንድያ ቀዳሚ ተከታይ የሌለው ነውና የመሸጡን ታሪክ ነው አሁን ልጅነት በሚባለው ደረጃ መጽሐፉ ያብራራዋል። ያው ምሳሌዎች አንዳንዴ እርግጥ ቅድም በመጣህበት ልክ እግዚአብሔር ሲነግራቸው አፌን በምሳሌ ብሎ በመጽሐፍ ቅዱስም እንዳናገረው ለራሳቸው በሚመስል ምሳሌን እየመሰለ ወንጌልን ያስተምራቸው ነበረ። ታሪክንም እየጠቀሰ እነሱን ይገስጻቸው ነበር፣ ይከራከራቸው ነበር። እና እቺ ትንሽ መብራራት ስላለባት በአርትዖትም እናንተም ስላያችሁት ምንድናት እቺ ሀሳብ?
ምንድነው ከዚህ ላይ አሁን ከዮሴፍ ጋር ያለው ነገር ሲታይ እመቤታችን ለቅሶ ለሃ ማርያም በሚባለው ግብረ ሕማማት ላይ ስለ እመቤታችን ለቅሶ ያነሳል። የያዕቆብ ለቅሶ ዛሬ ታደሰ ይላል። ማለት ያዕቆብ አንደኛ ልጁን የሚወደውን ከራሔል የወለደውን በእርጅናው ዘመን የወለደውን የዓይኑ ማረፊያ የነበረውን እጅግ አድርጎ ይቀርበው የነበረውን ዮሴፍን አውሬ በላው ብለው ወንድሞቹ በነገሩ ጊዜ እጅግ አድርጎ አዘነ። እንዲሁም ለ20 ዓመት ዮሴፍን ሳየው የቆየው 20 ዓመት ነው ይላል። እና እግዚአብሔር አብ አንድያ የሚወደውን ልጁን የሚያፈቅረውን ልጁን ወደ ዓለም ላከው እና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም መጥቶ ለዓለም መድኃኒት ሆኗል። ዮሴፍም ማለት ያዕቆብም አንድያ የሚወደውን ልጁን ወንድሞችን እንዲፈልግ ላከው። እንዲጠሉት እያወቀ እንኳን ላከው። ግን እግዚአብሔር አብንና ቅዱስ ያዕቆብን ያገናኛቸዋል። ምንድነው? ያዕቆብ የሚወደውን ልጁን በወንድሞቹ ምክንያት አጣው፣ ወደ ግብጽ ተሸጠ። ግን ዮሴፍ ወደ ግብጽ ተሽጦ በግብጽ ለሚመጣው መከራ መድኃኒት ሆኗል። ሕዝቡን ከመከራ ታድጓቸዋል። በራብ ከሚመጣው መቅሰፍት ታድጓቸዋል። እነሱም ብቻ አይደለም ወገኖቹን ዘመዶቹንም ሳይቀር ከዚያ ሁሉ አድኗቸዋል። እና አንድያ ልጁን ያዕቆብ ከራሔል ነው የወለደው ብለናል። እጅግ እንግዲህ እንደው እንደሚነገረው አብዝቶ መውደድ በእሱ አልተጀመረም። ያዕቆብም በእናቱ እጅግ ይወደድ ነበረ ከኤሳው የበለጠ።
ታሪኩን ሲያገናኘው መጽሐፉ ልክ ያዕቆብ አታሎ ነበር አይደለም? ስለዚህ የእግዚአብሔር ስራ እንዴት ልክ እጁ ልክ ወደኋላ ሄድና ቅዱስ ዳዊት የቅዱስ ዳዊትን ታሪክ ያመጣል። ከዛ ያዕቆብ ራሱ ኤሳው ነኝ ብሎ አባቱ ይስሐቅን አታሎት እንደነበረ ልጆቹ እነ ሮቤል ያልሞተውን ዮሴፍ ሞተዋል ብለው አታለውታልና እያለ ያመጣል። ምናልባት ሰው እንዳይሰናከሉ ነው ሀሳቡን ያነሳሁት። ያዕቆብ ማለት እኮ እንደዚህ እንደዚህ እንዴት ከኢየሱስ ጋር ተነጻጽሮ ምሳሌ ነው ይባላል። ለምሳሌ ሰዎች የለመዱት ምሳሌ አለ። ክህነት ሲነሳ እንደ ክህነቱ እንደ መልከ ጼዴቅ የሆነ ይባላል። ምክንያቱም ለዘላለም ስለሆነ። ያው ቅድም ያነሳናቸው አንዳንድ ጊዜ አባቶች ዝም ብለው ሀሳብ አያመጡ፣ ሲያገናኙም መጽሐፍ ቅዱስ ይትባህልና የነበረበትን ሁኔታ እያገናኙ ጭምር እያፍታቱ ያስቀምጣሉና።
አዎ፣ አይ ትክክል ነው። ምንድነው አሁን የያዕቆብን ሕይወቱ ምንድነው አባቶች ጥሩ ሕይወት ላይ አልነበረም። ያዕቆብ የጸሎት ሰው የሆነ እግዚአብሔር ወደ መፍራት የደረሰ ከብዙ መከራ በኋላ ነው።
ልክ ከዘመናችን ወጣቶች ጋር እንድታገናኘው ብዬ ነው።
እሺ፣ ከዚህ አንጻር ስናየው ምንድነው ያዕቆብ በወቅቱ ምንድነው አንደኛ የሰራው ስህተት አባቱን አታሏል። ልጆቹ ወንድማችን ዮሴፍ ሙቷል ብለው ልብሱን የሚወዳትን ልብሱን በበግ ደም ቀብተው ሲወስዱት አዎን ልጄን እውነትም የዱር አውሬ በልቶታል ብሎ አመነ። አባቱን ግን የኤሳውን በረከት ሲወስድ አንድ ይሄ ደረሰበት ይባላል። ሁለተኛ ነገር እንዲያው ከያዕቆብ ሕይወት አንጻር የሚነሳው ምንድነው ቤተክርስቲያን ጥሩ ሕይወት አልነበረውም የሚባለው ከላባ ጋር በግ ይጠብቅ ነበር እና ያጭበረብር ነበር። አጎቱንም ላባንም አጭበርብሮ እንትን ይል ነበር። ይሄ እጣ ደረሰው። እግዚአብሔር በልጆች በኩል ምን አለው? ከፈለው። እሱ አባቱን እንትን እንዳለ ወንድሞቹም እሱን ምን አሉት? ያንን ነገር እንዲነግሩት አደረጉት። እና ምንድነው በእኛ ሕይወት ላይ ስንመለከተው አንዳንድ ጊዜ ሌሎች ላይ የምናደርጋቸው ቀላል የሚመስሉ በጣም ተራ የሆኑ ነገሮች መጨረሻ ላይ ግን ጊዜውን ጠብቆ እኛ ላይ እንደሚፈጸም ይህን ነገር ማስተዋል። ለምሳሌ በጓደኝነታችን ሊሆን ይችላል፣ በአገልግሎታችን ሊሆን ይችላል፣ በማህበራዊ ግንኙነታችን ሊሆን ይችላል። እና ሆን ብለን አስበን እኛን ብቻ ለመጥቀም የምናደርገው ነገር ጊዜውን ጠብቆ የዚያ ሰውም እንደሚመለስለትና እኛን የሰራነው ነገር እጥፍ ሆኖ እንደሚጠብቀን ይገልጻል። ምናልባት ይስሐቅ በጣም እንደ ያዕቆብ ላያዝን ይችላል። ግን የያዕቆብ ሐዘኑ እጅግ እጅግ ጥልቅ ነበር። ዮሴፍን በ20 ዓመት በኋላ እስከሚያገኘው ድረስ ያን ያክል በጣም በጣም ይሰቃይ ነበር። በጣም ብዙ ስቃይ አዝኗል፣ ብዙ አዝኗል። ዓይኑ እስኪጠፋ ድረስ አልቅሷል ዮሴፍ። እና በሕይወታችን ላይ የምናደርጋቸው ነገሮች መቼ ላይ ዋጋ ሊከፍሉን እንደሚችሉ በተለይ በወጣትነታችን ማስተዋል የሚባለውን ነገር ማድረግ አለብን እና እንዲሁም የምናደርጋቸውን ነገሮች ልናልፋቸው አይገባም ነው ከእንትን አንጻር። ሌላው ከዚህ ቀጥሎ የሚነሳው ምንድነው መጽሐፉ ላይ ዮሴፍ ትልቁ ጥንካሬውና እንዲሁ ለወጣቶች ሕይወት የሚሆናል የሚባለው ወደ ግብጽ ተሸጧል። ዮሴፍ ወደ ግብጽ ከተሸጠ በኋላ ለጲጢፋራ ነው በ20 ብር የሸጡት የእስማኤላውያን ነጋዴዎች። እንግዲህ በ20 ብር ከተሸጠ በኋላ ግን ዮሴፍን ጠንካራ ነው የሚያስብለውና እግዚአብሔርንም እጅግ ይፈራል የሚያስብለው ከጲጢፋራ ሚስት ጋር የተፈጠረው ነው። ዮሴፍ በጲጢፋራ ሚስት ቤት እግዚአብሔርም ዮሴፍም ስራው የተከናወነለት ሆነ፣ እግዚአብሔርም በስራው ሁሉ አብሮት ነበረ ይላል። የዮሴፍ ስኬቱና ጥንካሬው ተብሎ የሚነገርለት ምንድነው? በህይወቱ ሁሉ የሚፈጠሩትን ነገሮች በማስተዋል ነበር የሚወጣቸው፣ በማስተዋል ይወጣቸው ነበር። እና በጲጢፋራ ቤት የተፈጠረው ምንድነው? ከሱ ጋር መተኛት እንደምትፈልግ እለት እለት የጌታው የጲጢፋራ ሚስት ትፈልገው ነበር። እለት እለት ነበር የምትነግረው። እለት እለት እንግዲህ ጲጢፋራ ስራው የተከናወነለት ስለሆነ እንዴት ነው ታሪኩ የሚለው እንደው መጽሐፍ ቅዱስ ላይ ስለ ዮሴፍ የግብፃዊ የጲጢፋራ ቤት ብቻ ሲሆን ግብፃውያን ራሱ ተባረኩ ይላል። ቤቱ በበረከት ሞላ። እንግዲህ ጲጢፋራ አሕዛብ ነው፣ እግዚአብሔርን የማያመልክ ነው። ግን ስራው ሁሉ የተከናወነለት እንደሆነ ሲያይ በጣም ይገረም ነበር። ያለውን ነገር ሁሉ በቤቱ ያለውን ነገር ሁሉ አሳልፎ ሰጥቶታል። ለዮሴፍ አሳልፎ ሰጠው። እሱ ከሚበላው ነገር ውጭ ምንም የሚያከናውነው ነገር የለም። ለዮሴፍ ያልሰጠው ነገር የለም። ዮሴፍ በስራው ሁሉ ዕለት ዕለት በሚያደርገው ነገር ሁሉ እግዚአብሔርን ይገልጥ ነበር፣ ስለ እግዚአብሔርም ይነግራቸው ነበር ይላል። እንግዲህ የጲጢፋራ ሚስት ግን ዮሴፍ እንዲያ የሚፈራው የሚያፈቅረው አምላክ እንዳለ መቼም እንዲያ ሲናገር እንዲያ ሲሆን እንዲያ ስራው ሲከናወንለት ታውቃለች። ግን ዕለት ዕለት ብትነግረው እምቢ ስላላት አንዴ ምንድነው የተፈጠረው? መኝታ ቤት እዛው እንደገባች ነው። እዚያው ላይ ከኔ ጋር መተኛ ትፈልጋለሁ አለችው። እንግዲህ እኛ ከራሳችን ሕይወት ጋር ስናየው እኛ ፈልገናቸው የምንሄዳቸው ብዙ ኃጢአቶች አሉ። ዮሴፍ እንግዲህ ቅድም እንደተናገርነው 17 ዓመት ላይ እንደሄደ ነው። በሀያዎቹ ቤት ያለ ነው ዮሴፍ። የ19 እና 20 ዓመት ወጣት ነው በዚያን ወቅት ዮሴፍ። ይህንን ነገር ስትለው እጅግ በጣም ተቸገረ። አይ ጌታዬ ጲጢፋራ ከአንቺ ውጭ ያለውን ሁሉንም ነገር ሰጥቶኛል፣ አንቺ ግን በአንቺ ላይ ግን አላሰለጠነኝም። ስለዚህ አንደኛ የጲጢፋራ ሚስት ለባሏ ታማኝ እንዳልሆነች አውቋል። እግዚአብሔርን እንደማትፈራ አይቷል። አይሆንም ማለት ታይ አይሆንም ማለት። እሷ ግን እምቢ ብላ ልብሱን ያዘችው። እንዲህ ልብሱን በምትጎትትበት ጊዜ እሱ ምን አደርጋት? ልብሱን ትቶላት ሸሸ ነው የሚለው። ልብሱን ጥሎላት ሸሸ፣ ከሷ ሄደ። እዚያ ምንድነው ያላት ፊት ለፊት ይህን ትልቅ ኃጢአት በእግዚአብሔር ፊት ይህን ትልቅ ኃጢአት እንዴት አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ዮሴፍ መኝታ ቤት ነው ያለው። የንጉሱ ሚስት ናት። የተደላደለ ቦታ ነው ያለው። ግን በዚያ ወጣትነቱ እግዚአብሔርን ፊት ለፊት ያየው ነበር። ዮሴፍና የጲጢፋራ ሚስት ያሉት ከአንድ ቤት ነው። ዮሴፍ እግዚአብሔርን የሚያይ ዓይን ነበረው። የጲጢፋራ ሚስት ግን እግዚአብሔርን አይደለም የሚያይ፣ ዮሴፍን ብቻ የሚያይ ዓይን ነበራት። ያንን ሁሉ ነገር የእሷን ዮሴፍ በራሱ አይደለም የተፈተነው፣ የፈተነችው ሌላ ጥያቄ ነው የመጣበት። እኛ በተለይ በወጣትነት ሕይወታችን እንዲሁ ፈልገን የምንገባባቸው ልክ እንደ ጲጢፋራ ሚስት የብዙዎችን ጨርቅ ዘን የምንጎትትበት ሌሎች እይታ ውስጥ የምንገባበት ሕይወት ላይ ነው ያለነው። ማለት ያለንበት stage ራሱ ራሳችን እንዳናስተውል ያደርገናል። እና ዮሴፍ በወጣትነት ሕይወቱ እግዚአብሔርን ፊት ለፊት ያይ ነበር። ያውም በመከራ በባርነት በተሸጠበት ሀገር፣ በስቃይ ውስጥ ባለበት ሀገር እግዚአብሔርን እንዲህ ፊት ለፊቱ ያየው ነበር። ይህን ትልቅ ክፉ ኃጢአት ዝሙት መስራት ታማኝ አለቃው አምኖት የሚያስተዳድረው ቤቱን እሱን የሾመው አምኖኝ ሳለ ይህንን ነገር ባደርገው ጲጢፋራን አይደለም የከዳሁት፣ የምከደው እግዚአብሔርን ነው። አንቺን እስካልሰጠኝ ድረስ አንቺንም አይደል አንቺ ጋር ብገናኝ ይሄ ትልቅ ክፉ ኃጢአት ነው። ደግሞም በእግዚአብሔር ፊት ከአንቺ ጋር አልተኛም፣ ግን ደግሞ ይህን ባደርገው ጲጢፋራን ሳይሆን የከዳሁት እግዚአብሔርን ነው ብሎ እጅግ አድርጎ ውስጡን እንትን ብሎ ስለነበረ ከእሷ ጋር እንትን ከምል ብሎ ልብሱን ጥሎላት ሸሸ። ከዛም በኋላ የጲጢፋራ ሚስት ዮሴፍን አሳልፋ እንደሰጠችው ታሪኩ ላይ ወደ እስር ቤት እንደወረደ እናያለን። ከዛም ቀጥሎ ምንድነው እስር ቤትም ከወረደ በኋላ እንግዲህ እግዚአብሔር ከኛ ጋር ከሆነ ማን ይችላል እንዳለ ቅዱስ ጳውሎስ እግዚአብሔር አብሮት ስለነበረ ስራው ሁሉ የተከናወነለት በግብጽ ለዚህ ነበረ። እና እስር ቤትም ሆኖ የእስር ቤት የእስረኞች አለቃም ዮሴፍን እጅግ ያቀርበው ነበረ። ከዚያም በእስረኞች ላይ ሾመው። ይሄ ሁሉ የሚያደርገው እግዚአብሔር ለሚፈልገው ኃላፊነት እያዘጋጀው ነው ይላሉ አባቶች። ዮሴፍን በዚያም ተሾሞ እስረኞችን ያገለግላቸው ነበር። እንደ ትልቅ ወንድም ይንከባከባቸው ነበር። እስረኞቹን ሳይቀር ከውስጡ ነው ይንከባከባቸው ነበር። ከዛ ምንድነው በእስር ቤቱ ውስጥ እያለ የንጉሱ ጠጅ አሳላፊና እንጀራ አበዛው ወደ ባጠፉት ጥፋት ወደ እስር ቤት መጡ ይላል። የዛን ጊዜ እንኳን የተናገራቸው ህልማቸውን ከፈታላቸው በኋላ ህልም የሚተረጉም እግዚአብሔር ነው ብሎ ህልሙን ከነገራቸው በኋላ ግን ምንድን ነው ያለ? እኔን ከዕብራውያን ሰርቀው አምጥተውኛል፣ አሁንም ደግሞ ምንም ሳላደርግ አስረውኛል። ስለዚህ ያኔ ንጉሱ ቸርነት ባደረገልህ ጊዜ አስበኝ አለ። ዮሴፍ እግዚአብሔርን እንደው በዚህን ሰዓት አማሮት ይሆን ይላል። አላማረረውም። ወንድሞቹን አላማም። የሸጡት ወንድሞቹ ናቸው። ልብሱን የገፈፉት ወንድሞቹ ናቸው። ወንድሞቼ ግን እንዲህ አደረጉኝ አላለም። እኛ ብዙ ጊዜ ለምንሰራቸው ነገሮች እንኳን ሌሎች ወደ ኋላ እንጎትታለን። ዮሴፍ ግን በተደረገበት ነገር ሰዎች እንዲህ አደረጉብኝ ብሎ አልተናገረም። እኛም ለውድቀታችን ብቻ ሳይሆን ላለንበት ሁኔታ ሰዎች እንዲያደረጉ የጲጥፋራ ሚስትም አልኮንናትም። በጣም የዋህ እንደሆነ፣ ንጹሕ እንደሆነ፣ ልቡ ከቂምና ከበቀል የራቀ እንደሆነ የሚናገረው ታሪክ ይሄ ነው።
ክቡራን ተመልካቾቻችን እየተከታተላችሁት ያለው የአውደ መጽሐፍ ዝግጅታችን ነው። የዛሬው የአውደ መጽሐፍ ዝግጅታችን ዳሰሳ እያደረግንበት የምንገኘው መጽሐፍ በዮሴፍ ሕይወት መመሰጥ ይላል መጽሐፉና በዚህ ውስጥ ሁላችሁም በመጽሐፍ ቅዱስ ታሪክ ውስጥ ሁላችንም የምናውቀው ታሪክ ነው። ነገር ግን በውስጡ ብዙ የምንማራቸው ነገሮች አሉ። ዘመኑ ክፉ ከመሆኑ የተነሳ በርካቶች ተስፋን በመቁረጥ ራሳቸውን ያጠፋሉ። ዮሴፍ በሕይወቱ ለዚህ የሚያበቃ ነበረ። የመጨረሻ አባቱ ባረጀበት ዘመን እናቱ ሞታለች። ከሚወደው ወንድሙ ተነጥሏል። ለወንድሞቹ ስንቅ ለማቀበል በብዙ ድካም ውስጥ ቢሄድ ለፍቅሩ ሳይታመኑ ሽጠውታል። በሸጡትም ውስጥ ለእግዚአብሔር በመታመኑ ወደ እስር ቤት መጥቷል። ተስፋ መቁረጥ፣ ራስን ማጥፋት ምናልባትም በዮሴፍ በነበረ ነበር። እግዚአብሔር ግን በጽናት ውስጥ እኛ እንድንማርበት ይህ ሁሉ ታሪኮቹን እየመነዘርን ወደ ሕይወታችን እንድናመጣው በእርሱ ሕይወት ላይ ፈቅዷልና ዮሴፍ ዛሬ ስናነሳው በሌላ መልኩ ነውና የምናነሳው በእሱ ሕይወት ውስጥ በተፈጸሙት ታሪኮች ውስጥ ወደ ሕይወታችን እንዴት እንመልሰው የዚህ መጽሐፍ ትልቁ ምላሽ ይሆናልና አሁንም ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። መምህር እንግዲህ ያው ታሪኩ በደንብ ስለሚታወቅም ዋናው ነገር ግን የዚህ መጽሐፉ ሲመጣ ምንድን ነው ቅድም የጠቃቀስናቸው ነገሮች አንተም እንዳብራራቸው ብዙ ነገሮች አሉ። ዮሴፍ በሕይወት ዘመኑ ሁሉ ቅን ስለነበረ ታዛዥነትም ስለነበረ እግዚአብሔር ያደረገለትን ነገር ሳይመረር ጭምር የመጣበትን መከራ በጸጋ እየተቀበለ እግዚአብሔር ግን ዕለት ዕለት ሞገስ፣ ይሄ እስካሁን ያወራናቸው ሁሉ በመጽሐፍ ቅዱስ የተጻፈ ታሪክ ነው። ለምን እንዲሆን የሚለው ደግሞ መጽሐፉ እያገዘ እያብራራ ይሄዳል። ትልቁ የምናተርፈው ከዚህ መጽሐፍ ይሄ ነውና ስንጠቀልለው የዚህ መጽሐፍ ትልቁ አበርክቶና ይዘቱ ስናመጣው ምንድን ነው? ለምሳሌ ተሸጠ፣ ከዛም ራእይ ድጋሚ የፈርዖንን ራእይ ይፈታና እስራኤላውያን የመሰደዳቸው ሚስጥር ያመጣል። ከዛም በኋላ መጸጸታቸውን ያወራል ወንድሞቹ። ምክንያቱም ሮቤል በመጀመሪያም ደረጃ ባጠፋው ጥፋት ጸጸት ነበረበት ይላል። ያው እዚህ መጽሐፍ ላይ ምንድነው ጥፋቱ ያንብቡት። ያው በመጽሐፍ ቅዱስም ተነግሯል፣ እዚህም ላይ አለ። ሮቤል እጅግ በጣም በደል ስለነበረበት አሁን ደግሞ ዮሴፍን አሳልፈው በመስጠታቸው ውሸት መሆኑን እያወቁ አባታቸው እለት እለት ያለቅስ ነበር ለረጅም ዘመናት እና ሁልጊዜም ስደተኞች ነበሩ። ኃጢአታቸው በፊታቸው እየተገለጠ ያዝኑ ነበረ። ከዛም በኋላ በላካቸው ጊዜ መጨረሻ ላይ ቢንያም ሄዶ ወንድሙን ሲያገኘው ራሱን እስኪገልጥ ድረስ ብዙ ተመላልሰዋል። እነዚህ የበደሉት ሰዎች ግን በእነሱ ላይ ክፉን ከማድረግ ይልቅ መልካምን ነገር እየሰጠ ሄዷል። በቀል አለማድረግ፣ ለእግዚአብሔር መታመን፣ የእግዚአብሔር ዓላማ በእኛ ሕይወት ውስጥ እንዲፈጸም በተለይ በርካታ ሰንበት ተማሪዎች አሉ። በአገልግሎት ውስጥ በሚገጥመን መሰናከል ቶሎ ተስፋ የምንቆርጣለ። የእሱ ሕይወት አስተማሪ ነው። መጽሐፉ የዘረዘረው በዚህ ላይ የተቀመጠው ነውና ስናጠቃልለው የዚህ መጽሐፍ ዋናው ጭምቅ ሀሳቡ ምንድን ነው? እኛ ከዚህ መጽሐፍ ምን ልንወስድ እንችላለን?
እንግዲህ እዚህ መጽሐፍ ላይ የተወሰኑ ነጥቦችን ለማንሳት ያክል የመጀመሪያው ከዮሴፍ ሕይወት የምንማረው መታዘዝ ነው። መታዘዝና ኃላፊነትን መወጣት። ዮሴፍ አባቱ ባዘዘው ጊዜ መንገዱ ሰለቸኝ ቦታ ቀይረዋል ብሎ አልተመለሰም። በቃ ታዟል፣ ምግባቸውን አድርስላቸው ተብሏል። ምግባቸውን ከተላከበት ቦታ ቢያጣቸውም የቀየሩበትም ቦታ ሌላ ቦታ ተጨማሪ ቀን ተጉዞ ሄዶ ለወንድሞቹ የታዘዘውን ነገር የአባቱን ትእዛዝ ፈጽሟል። ኃላፊነቱንም ተወጥቷል። እኛም ለምሳሌ በመንፈሳዊ አገልግሎታችን የታዘዝነውን ትእዛዝ ዳር ማድረስ እንዳለብን በግል ሕይወታችን፣ በማህበራዊ ሕይወታችን፣ በሀገራዊ ኃላፊነታችንም ሊሆን ይችላል እና እኛ ባለንበት እድሜ ብዙ ማድረግ ስለምንችል ኃላፊነትን መወጣት ከዮሴፍ እንማራለን። መታዘዝን ከዮሴፍ እንማራለን። ሌላው ከዮሴፍ ሕይወት የምንማረው ምንድን ነው? ተስፋ ለመቁረጥ ነው። አንዳንድ ጊዜ በራሳችን ጥፋትም ሊሆን ይችላል፣ በሰዎች ጥፋት ሊሆን ይችላል። በተለያየ አጋጣሚ በሕይወታችን በዙሪያችን ባሉ ነገሮች ትልቅ የሆነ አጣብቂኝ ውስጥ ልንገባ እንችላለን። ዮሴፍ በወንድሞቹ ይጠላል፣ ያለው በሰው ሀገር ነው።
ከዚያም ደግሞ የአሰሪው ወይም የአለቃው ሚስት በዚያ ወንጀል ወነጀለችው። ያ ሁሉ ነገር መከራ ሁሉ ሲደርስበት ዮሴፍ ተስፋ አልቆረጠም። ዮሴፍ እግዚአብሔርን ብቻ ተስፋ አድርጎ ማንንም አያውቅም እኮ ዮሴፍ። ስለዚህ ተስፋ መቁረጥ የሚባል በዮሴፍ ሕይወት የለም። ከጉድጓድ ተጥሎ ሲወጣ ያውቃል እኮ ዮሴፍ፣ ሲሸጥም ያውቃል። እንደ ዕቃ ሲሻሻጡበት አንደኛው ወደ አንዱ እንደ ዕቃ ሲያዞር ሲሻሻጡበት እንዳል እኛ በሕይወታችን እንዲህ ተበድለናል፣ እንዲህ ተገፍተናል፣ እንዲህ ነገር ደርሶብናል ብለን ብዙዎቻችን በሕይወታችን ራሳችን ሕይወታችን የተመሰቃቀለ ነገር ውስጥ እንከታለን፣ ተስፋ እንቆርጣለን በቀላሉ። ይህ ሁሉ ነገር ግን ሲሆን ዮሴፍ ተስፋ አልቆረጠም። ስለዚህ ከዮሴፍ ሕይወት ተስፋ ለመቁረጥ ሌላው ሶስተኛ ነገር ከዮሴፍ ሕይወት የምንማረው ምንድን ነው? ዮሴፍ እግዚአብሔር ሁሉን ነገር በጊዜው እንደሚያደርግለት ያምናል። ዮሴፍ እነዚያን ሁሉ መከራዎች አልፎ በዚያ ሁሉ ውስጥ ከእስር ቤት በነበረው በጠጅ አሳላፊው በኩል አልፎ የፈርዖን ሕልም ተርጉሞ ዮሴፍ በግብፅ ሁለተኛ ንጉሥ ሆኖ ነግሷል። በጲጥፋራ ሚስት ስትፈልገው የነበረው ያቺ የጲጥፋራ ሚስት ለዝሙት ስትፈልገው የነበረውን እሱ ግን በግብፅ ታላቅ ካህን የነበረውን የጶጢፋራን ሚስት ልጅ አግብቶ በግብፅ ሁለተኛ ትልቅ የሚከበር ሰው ሆኗል። እሱ የሚፈልገው ህይወት ሁሉ ነገር አልቀረበትም። በክብር እንዲያውም ትልቅ የሚከበር ሰው ሆኖ። ስለዚህ አንዳንድ ጊዜ በህይወታችን ላይ ለፈተና የሚመጡብን ነገሮች ስንተዋቸው እግዚአብሔርን ስናስቀድም፣ እንዲሁም እኮ ዮሴፍ ሚስቱ ወለደችለት ምን የግብፅ ራብ ከመምጣቱ በፊት ዮሴፍ ኤፍሬምንና ምናሴንና ኤፍሬምን ወለደ ነው የሚለው። ሁለት ልጆችን ወለደ። እግዚአብሔር በበረከት ባረከው።
የካህን ልጅ ነው ያጋቡት መንገዱም ራሱ
ያገባት የካህን የግብፅ የትልቁ ካህን የታላቅ ካህን በጣም የሚከበር የካህን ልጅ ነው ያገባ። ከዚህ ንጉስ ነው፣ ከዚህ የካህን ልጅ ነው ያገባው። የግብፅ ሰዎች ሁለቴ ነበር እንደ ትልቅ ነገር ከፈርዖን ቀጥለው ለሱ ነበር የሚሰግዱለት። ይሄ ሁሉ ግን የመጣው ምንድነው? ዮሴፍ ሁሉም በጊዜው እንደሚያደርግለት እግዚአብሔርን ያምን ነበር። በንጽህናም እግዚአብሔርን ይከተለው ነበር። ስለዚህ እኛም በየትኛውም እንቅስቃሴያችን ቢሆን ከዮሴፍ የምንማረው ምንድነው? አንደኛ ራሳችን በሌላው የምናደርሰውን በደል መተው እንዳለብን የዮሴፍ ወንድሞች ያስተምሩናል። የዮሴፍ ወንድሞች ወንድማቸው አላሳደዳቸውም። ራሳቸው ናቸው ነበሩ የሚሰደዱት። ወንድማቸው ገና ወደ ወንድማቸው ወደ ግብፅ ሳይወርዱ አባታቸውን ባዩ ቁጥር ኃጢአታቸውን ያስታውሱ ነበር።
ፍጹም መመለሳቸው ወደ ግብፅ ከሄዱ በኋላ ታሪኮቻቸውን ጠይቆ ወንድሙ የእሱ ወንድሞች መሆኑን ካረጋገጠ በኋላ ቢንያምን እንዲያመጡ በሌላ ጥበብ ካደረገ በኋላ እነሱ ግን እሱ እንደዛ በማድረጉ ሲማረሩ አልነበረም። ኃጢአታችን አሳደደችን ይሉ ነበር። እለት እለት አባታቸው የደረሰበትን በየቀኑ የሚያለቅሰውን ስለ ዮሴፍ እየጠራ ራሳቸውን ይወቅሱ ነበር ይላል። ሁልጊዜም አንድ ሰው ኃጢአት ከሰራ በኋላ በኃጢአቱ ላይ ሁልጊዜም ኃጢአት እያደረገ ከመኖር የሚጠብቅ ራስን መፈተሽ እንዳለብን ይናገራል። እና በዶንያ እየጨመረ ነበረ፣ ገንዘቦቻቸው ሳይከፍሉ እየተመለሱ ነበረ። ወንድሞቹ እህል ገዝተው ያዕቆብ ለሞት በተያዘ ጊዜ የሚቀምሱት ረሃብ በዓለም ላይ በመጣ ጊዜ የሚቀምሰው የሚልሰው ባጣ ጊዜ ወደ ግብፅ ላካቸው። ያው ታሪኩ እንደጀመርከው ሄደው ሲመለሱ ግን ገንዘብ የተቋጠረ ገንዘብ ምንም በዶንያቸው እየከተተ ይልካቸው ነበር። ይሄ በጥበብ ነው። መጀመሪያ ላይ እንደነበረው አልሆነም። አሁን በህይወት ውስጥ እግዚአብሔር ጥበብ ሞገስ ሲጨምርለት በዛ አድርገው በሁለተኛ ጊዜ መጣና ለክስ ያህል አቀረቡባቸው። ይሄንን ፍተሻ ያደረገው ግን ፍጹም መጸጸታቸውን ሲያቅ እሱ በእልፍኝ ገብቶ ማልቀሱን ያው በመጽሐፉ ላይም ስለተነገረ እዚህም ላይ መጥቷልና የሰዎቹ መጸጸት አሳልፈው መስጠት ብቻም ሳይሆን ይሄ መጽሐፍ የታሪኩ ባለቤቶች ሂደቱን ያመጣና ደግሞ መመለሳቸውን ይናገራል። እነዚህ ነጥቦች በህይወታችን ሁልጊዜ እናጠፋ ይሆናል። መቼ ነው የምንመለሰው? ኃጢአቶቻችን ላይ መቼ ነው የምናምነው የሚለውን ያመጣልና
በቃ አንተ እንደጠቀለልከው ምንድነው ከዚህ ላይ አንተ እንዳልከው መጽሐፉ የሚያነሳው የዮሴፍን ደግነት ብቻ አይደለም። ወንድሞቹ በተንኮላቸው ተሳደዋል። ዮሴፍ እየተቀበላቸው እነሱ ይርቁታል። ምንድነው ዮሴፍ እንኳን እንግዲህ ስለ ብንያም ታሪክ ሲነገር ቢንያምን እጅግ አድርጎ እኔ ያስቀረዋለሁ ሲል ይሁዳ ነው ተውሶ ከያዕቆብ ዞት የመጣ ወደ ግብፅ። በቃ ኃጢአቱ በእኔ ይሁንብኝ ብሎ ከአባቱ ተረክቦ ቢንያምን ይዞት ሄደ። ዮሴፍ እንደማይመለስ ሲነግረው መጨረሻ ላይ የራሱን ዮሴፍን ታሪክ ለዮሴፍ ነገረው ይሁዳ።
ልክ የግብፅ እሱ ዕብራዊ ሆኖ ማለት እነሱ በዕብራውያን ቋንቋ እሱ ግን ፈርዖናዊ የግብፁ ቋንቋው እንደማይሰማ ሆኖ ነበር።
አዎ
እንደው ታሪኩ ሲያነቡት እጅግ ያሳዝናል፣ ያስለቅሳል፣ እንትን ይላል እና እሱ ቋንቋው እንደማይሰማ ሆኖ ባስተርጓሚ ነበር ይላል መጽሐፉ። ባስተርጓሚ ነበር የሚሰማው ይላል። ምንድን ነው የነበረው ታሪኮቻቸው ብሎ ሲነግረው የራሱን ታሪክ ላልከው አሁን ላነሳው ሲነግሩት እሱ ግን ያውቅ ነበረ። ከዛም እልፍኝ ገብቶ ሲያለቅስ ያለበትን ዋናው ነጥብ እዛ ላይ ያመጣዋል።
ወደ መጨረሻ ላይ ምንድነው የሚያመጣው?
እሱ እንደሆነና እሱን ሲነግሩት መጨረሻ ላይ እነሱም እንደተጸጸቱ ወንድማቸውን ቢንያምንና አባታቸውን ያዕቆብን እጅግ እንደሚወዱ ሲረዳ እሱ መሆኑን ሲገልጽላቸው ደከማቸው፣ ራቅ ብለው ተቀመጡ ነው የሚሉ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስን ከዚህ ጋር ያያይዘዋል። ራቅ ብለው ተቀመጡ፣ ወደ እግዚአብሔር ቅረቡ ይላል ቅዳሴ ላይ። እኛ ኃጢአታችን ሊያርቀን ይችላል። የዮሴፍ ወንድሞች ወደ ዮሴፍ ቀርበው እሱ እንደሆነ ሲገልጽላቸው እነሱ ያን ሁሉ የራሱን ታሪክ ሲነግሩት እሱም እነሱ እሱ እንደሆነ ገለጠላቸው። መጨረሻ ላይ ርቀው ተቀመጡ። ዮሴፍ ግን ኑ ቅረቡ አላቸው። እና እንዴት ነው ቅዳሴ ላይ ወደ እግዚአብሔር ቅረቡ የሚለው? እኛ በኃጢአታችን ከእግዚአብሔር እንርቃለን። እግዚአብሔር ግን ንስሐ ገብተን እንድንመለስ ብንሳሳት እንኳን ብንበድል እንኳን ንስሐ ገብተን ወደ እግዚአብሔር ቅረቡ፣ እግዚአብሔር ኑ ወደ እኔ ቅረቡ ብሎ በንስሐ እንደሚጠራን እነሱም ደግሞ እሱን ከሸጡበት አንስቶ እስከዚያች ዕለት ድረስ አባታቸው ከሞተ በኋላ ራሱ ይበቀለን ይሆን ያዕቆብ ስላለ ብቻ የሚጠብቃቸው መስሏቸው ነበር። እነሱ ያዕቆብ አባታቸው በሕይወት ስላለ ብቻ እነሱን የታገሳቸው የማይበቀላቸው መስሏቸው እስኪጠራጠሩ ድረስ ነበር። እሱ ግን እንደዚህ አላደረገባቸው። ያንን ሁሉ ነገር ተዋላቸው እና እነሱ ግን ያቺ ቅጽበት የሰሯት ነገር በወንድማቸው ላይ እንደ ቀላል ነገር ያደረጓት ነገር እድሜ ልካቸውን ስታጸጽታቸው እና በተለይኛ በወጣትነት ሕይወታችን ላይ እያንዳንዱን ነገር ደግመን ደጋግመን ደግመን ደጋግመን ከማድረጋችን በፊት ማሰብ እንዳለብን፣ በቀላል ማለት ተራ የሆነ ፈተና ቀላል የሆነ ነገር እኛ ቀላል ስንናገረው ሊቀለን ይችላል፣ ስንሰራው ሊቀለን ይችላል። ሕይወታችን ሙሉ ግን የሕይወት ዘመናችን ሁሉ ሲያጸጽተን የሚኖር ነገር እንዳይፈጠርብን በምናስባቸው፣ በምናደርጋቸው፣ በምናከናውናቸው በአገልግሎታችን ሊሆን ይችላል፣ በግል ሕይወታችን፣ በማህበራዊ ሕይወታችን እንደዚህ አይነት የሕይወት ዘመን ስህተት ውስጥ ላለመግባት ጥንቃቄ ማድረግ እንዳለብን። እነሱ በራሳቸው ኃጢአት የሚያሳድደው ሳይኖር በራሱ ጊዜ ይሸሻል ነው የሚለው መጽሐፍ። ማንም አያናገረውም ኃጢአተኛን፣ ኃጢአቱ ራሱ ያሳድደዋል። ወንድሞቹን ዮሴፍ ተቀብሏቸው እንግዲህ ቤተ መንግስት እያገባ እያበላቸው ብራቸውን እህል ሞልቶ እየላከላቸው ዘመዶቻቸውን ሁሉ አምጡ ብሎ ከያዕቆብ ጋር አስቀምጧቸው ያን ሁሉ ነገር እያደረጋላቸው ግን አባታቸው ሲሞት የሚበቀላቸው መስሏቸው ነበር። ይሄ ሁሉ እንዲህ እንዲፈጠር ያደረገላቸው ያቺ ወንድማቸውን መጀመሪያ የሸጡባት ስህተት ናት። የህይወት ዘመናቸው ዮሴፍ በ110 ዓመቱ እስኪያርፍ ድረስ እንኳን ይሄ ነገር ከነሱ አልተለየም። እና በህይወት ዘመናችን ለምናደርገው እኛ ለሰራነው ነገር ዮሴፍ እኮ የነሱ ነገር አልተዋህደውም። ዮሴፍን እግዚአብሔር አክብሮታል። ዮሴፍ ግን ምን አላቸው? ወንድሞቹን ቂም እንዳላዘባቸው እግዚአብሔር ለመልካም አደረገው፣ እግዚአብሔር ህዝቡን እንዳድን ለህዝቡ መድኃኒት አደረገው አላቸው። የዮሴፍ ወንድሞች ሲሸጡት ዮሴፍ ግብፅን ይጠቅማል ብለው አልነበረም። ከዓይናቸው ለማራቅ ነው። ከወንድማቸውን ከአባታቸው እይታ ለማራቅ ነው። የምቀኝነትና የጥላቻ ነው። እግዚአብሔር ግን ግብፅን እንዲታደግ አደረገው። እግዚአብሔር በዮሴፍ ላይ ስራ ነበረው። አንዳንድ ጊዜ እኛ የምንጠላቸው ሰዎች፣ እኛ የምንገፋቸው ሰዎች እግዚአብሔር ምን እንዳዘጋጀ አናውቅም። ዋናው ግን እንደ ዮሴፍ በእንትን መሆን በቅንነትና በየዋህነት። እዚያ ምን አላቸው? እናንተ አይደላችሁም ያደረገ እግዚአብሔር፣ እናንተ ለክፉ ብታስቡት ለበጎ አደረገው፣ እግዚአብሔር ለመልካም አደረገው አለ። እንዲሁም አባቶች ዮሴፍ እኮ በከነዓን ሆኖ ቢሆን እንዲሁ ተራ እንዲሁ አንድ ሰው አግብቶ ተራ ህይወት ይኖር ነበረ። በወንድሞቹ በኩል ግን ተሽጦ ያንን ህዝብ ታደገ፣ ያንን ሁሉ ነገር አደረገ። ነፍስ መታደግ ብቻ አይደለም፣ የእሱን ነፍስ ማለት የሌሎችን ነፍስ ብቻ አይደለም። እንዲሁም ስለ ዮሴፍ ሲነገር ምንድነው? አባቱን ከማክበሩ አባቱን ሽማግሌው አባቱ እንኳን አይኑ ጠፍቷል፣ ደክሟል፣ 130 ዓመቱ ነው። በፈርዖን በንጉሱ ፊት ግን ዮሴፍ ሰግዶ አባቱን ሰላም አለው። ሽማግሌው አባቱ ያ በሐዘን የተጎዳው ወንድሞቼ የኔ ናቸው ሲል አላፈረባቸው። እና አባቶች በጣም እሱን እንትን ሲሉት ዮሴፍ ይህን ሁሉ ነገር ሲያደርግ በማንም ማፈር እንደሌለብን፣ አንዳንድ ጊዜ እኛ በህይወታችን ማንም ይሁን ምን የራሳችን እስከሆነ ነገር ድረስ በቤተሰቦቻችን በምናያቸው ነገሮች ክብር መስጠት እንዳለብን። የፈርዖን ሁለተኛ ነው፣ ግን አባቱን ሰግዶ ነበር ሰላም ያለው፣ ሰላምታ የሰጠው ሲባረክ ሰግዶ ነበር። እኛ በወጣትነታችን ለቤተሰቦቻችን ያለን ክብር ያለን ፍቅር እንኳን በጥላቻ መጥተውብን እና እነዚህን ሁሉ ነገሮች ይናገራል። ወንድሞቹን ሲያሳድዳቸው የኖረ የራሳቸው ክፋት የራሳቸው በደል እንጂ እሱ ከህሊና በላይ የሆነ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሴፍ እኮ የጌታችን መድኃኒታችን ኢየሱስ ክርስቶስ ምሳሌ ነው ሲባል ዝም ብሎ አይደለም። ዮሴፍ እኮ ወንድሞቹ ጉድጓድ ውስጥ ሲጥሉት ምንም አይልም። ያ ሁሉ መከራ ሲደርስበት እኮ ዮሴፍ ምንም አይልም፣ አይናገርም። በሚሸልቱት ፊት አፉን አልከፈትም አይደል? ክርስቶስ እኮ ሲሰቅሉት አልተናገረም። የሚያደርጉትን አያውቁምና ይቅር በላቸው ነው ያላቸው። ስለዚህ ልክ እንደዚያ ነው። ከባት ያበሳ ነው ማለት በደላቸውን የሚሸፍን ኃጢአታቸውን ሁሉ የሚረሳ፣ ምንም እንዳላደረጉበት ቆጥሮ ወንድሞቹን አቅፎ የሚስብ፣ ስለ ወንድሞቹ መገናኘት የሚያለቅስ፣ ከችግር የሚታደግ፣ ያንን ሁሉ መከራ አሳልፎ እንኳን ወንድሞቹ ሲጠሩት አይደለም አታስቡት እና እንደ ዮሴፍ በጎ አሳቢ መሆን እንዳለብን ህይወታችን በተለይ እንዲህ ሊሆን ይችላል፣ እንዲህ አስቦብን ሊሆን ይችላል፣ እንዲህ አይነት ተንኮል የሆነ ነገር ማሰብ እንደሌለብን። ዮሴፍ በጎን ብቻ ቅንነቷን ብቻ ነው የሚያስብ። እነሱ ተንኮሉን እንደሚያስቡት ተንኮሉን ቢያስብ በሌሊት ይበቅላቸው ነበር። ግን ያን ሁሉ ነገር ራሱ እንደዚያ ሲፈተናቸው መጽሐፉ መሀል ታሪክ ላይ ስናየው ያን ሁሉ ሲያደርግ የነበረው እነሱ የወንድሞቹ መመለስ ስለሚፈልግ ነው። እግዚአብሔር አንዳንድ ጊዜ ሊቀጣን ይችላል በኃጢአታችን። ብዙ ጊዜ እግዚአብሔር እኛ የማንፈልገው ነገር ሊፈጥርብን ይችላል፣ ወይም ማለት እኛ የምንፈልገው ነገር ሊያደርግብን ይችላል። እሱ ግን ፈጽሞ እንድንጠፋ አይደለም፣ እንደ ዮሴፍ ወደ እሱ እንድንመለስ ነው። የዮሴፍ ወንድሞች እግዚአብሔርን ይወዱታል ወይ ነው። የወንድሞቹ መመለስ ነው እንጂ እነሱን መፈተን ፈልጎ አይደለም። ቢንያምን እንደሚወዱት ወንድማቸውን መውደድ እንዳለባቸው፣ አባታቸውን እንደሚያፈቅሩት፣ ለቤተሰቡ ያላቸው ክብር ተመልሷል ወይ ነው። እና እኛም እግዚአብሔር በሕይወታችን በሚያጋጥመን ወይም እግዚአብሔር በሕይወታችን ላይ በሚያመጣብን ፈተናና መከራ እግዚአብሔር እኛን ጠልቶን አይደለም። እኛ ጠላን ብለን የምናስብ ኃጢአታችን ከሱ ስለሚያርቀን ነው። እንደ ዮሴፍ ወንድሞች በኃጢአታችን ከእግዚአብሔር ወደኋላ ወደኋላ ልንል እንችላለን መከራ በመጣ ቁጥር። ያ ግን በራሳችን ያመጣነውን እንኳን እግዚአብሔር ከዚያ ነገር ጠብቆ ያንን ፈተና አሳልፎ ነገ የሱ ሊያደርገን ይፈትነናል። ዮሴፍ ፈተናቸው ፈተናቸው ፈተናቸው፣ አቅፎ ሳማቸው፣ ወንድሞቹ አደረጋቸው፣ አመጣቸው፣ አክብሮ አስቀመጣቸው። እግዚአብሔርም እኛ እንደ ዮሴፍ ወንድሞች ተጸጽተን እግዚአብሔርን ንስሐ ገብተን ከጠየቅነው አክብሮን ወደ ቀደመ ክብራችን ወደ ክርስትና ሕይወታችን እንደሚመልሰን የምንማርበት ትልቅ የመጽሐፍ ቅዱስ ክፍል ነው እና በወጣትነታችን ለቤተሰባችን ያለን ከዮሴፍ የምንማረው ለቤተሰቡ ያለው ፍቅር፣ ዮሴፍ ቤተሰቡን ማክበር ብቻ አይደለም ፍቅሩ፣ ወንድሞቹን ሲያቸው ገብቶ እንደሆኑ ሲያለቅስ ይህን ሁሉ ነገር ሲያደርግ፣ ያውን እኛ ባለንበት ወቅት ይሄ አገራዊ፣ ቤተሰባዊ፣ ማህበራዊ፣ የግላችን ብዙ በደል በምናነሳበት ሰዓት እሱ ያንን ሁሉ ነገር አይደለም የቆጠረ። ይህን ሁሉ ነገር አይቆጥርም። እሱ ዮሴፍ ክፉውን ነገር አያስብም። መልካም የሆነውን ነገር ብቻ በማሰብ በጎውን ነገር ብቻ በማድረግ እግዚአብሔር ሕይወቱን በሽምግልና የልጅ ልጅ እስከ ሶስተኛ ልጅ ድረስ እንግዲህ ከጲጢፋራ ቤት የተፈተነውን ፈተና በማለፉ እግዚአብሔር በክብር ለሚፈልገው ሕይወት አድጎ እስከ የኤፍሬም ልጆች እስከ ሶስተኛ ልጅ ድረስ የልጅ ልጅ እስከ ድረስ 110 ዓመት ዕድሜ ሰጥቶ እግዚአብሔር በጸጋ በሕይወት በማስተዋል እንደባረከው እንረዳለን። እና እኛም ከእግዚአብሔር ጋር ከሆን ፈተናዎችን ማለፍ ብቻ ሳይሆን ፈተናዎችን መሻገር ብቻ ሳይሆን እግዚአብሔር ለኛ ያዘጋጀውን ነገር ሁሉ ለመቀበል እንደ ዮሴፍ በጥበብ በማስተዋል በንጽህና በመታዘዝ እግዚአብሔርን ማክበር እንዳለብን እየተናገረ መጽሐፉን እንግዲህ ይሄ ሕይወት ስለሆነ በዮሴፍ ሕይወት መመሰጥ ነው። እንግዲህ ተመስጦ ውስጥ ለመግባት ያው ተመስጦ አንዱ የቅድስና ደረጃ ቢሆንም ወደዚያ ውስጥ ለመድረስ ግን በእንደዚህ አይነት ሕይወት ለማለፍ ሳይሆን የሚገጥመንን ሕይወት ክርስቲያናዊ በሆነ መልኩ ለመወጣት የዮሴፍን ሕይወት እያሰብን እግዚአብሔር ያዘጋጀልንን ወንድሞቹ ቢሸጡት እሱ ህልሙን ቢናገር ነገሮች ሁሉ ባይስተካከሉ እንኳን ወንድሞቹም ሰግደውለታል። መጨረሻ ላይ እግዚአብሔር ባሰበው ጊዜ እግዚአብሔር ባቀደው ጊዜ ሁሉም ነገር ተከናውኗል። ስለዚህ እግዚአብሔር ያቀደልንን ነገር ለማግኘት በዮሴፍ ሕይወት ልናልፍ የግድ ያንን ልንፈተን ሳይሆን እሱ ያለፈበትን አይተን ከእግዚአብሔር ጋር ልንጣበቅ እግዚአብሔርን በመከራና በፈተና ጊዜ ልናስብ ያስፈልጋል ማለት ነው። አመሰግናለሁ።
ከልብ አመሰግናለሁ። ያው መጽሐፉ በመጽሐፍ ቅዱስ ውስጥ ያለ ታሪክ ነው፣ እያብራራ ጭምር እኛ እንድንረዳው አድርጎ አንዳንድ ጊዜ መጽሐፍ ቅዱስ በራሱ ሲያስቀምጥ የኋላን ታሪክ መፍቻ ከሌለው ከየት መጣ የሚለውን ነገር የማንበብ ልምድ ከሌለን ላናውቀው እንችላለን። እንግዲህ በዚህ ውስጥ ያሉትን ነገር አፍታተህ ሀሳቦቹ በየትኞች ይመዘናሉ፣ እንዴት እንከውን፣ ከዮሴፍ ምን እንማር የሚሉትን መጽሐፉ የያዘውን ሀሳብ ለተመልካቾቻችን በዚህ መልኩ ስላቀረብክልን ከልብ እናመሰግናለን። እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን ስትከታተሉት የነበረው የአውደ መጽሐፍ ዝግጅታችን በዚሁ ተቋጭቷል ማለት ነው። የዛሬው የአውደ መጽሐፍ ዝግጅታችን ዳሰሳ እየተደረገበት ወደ እናንተ የደረሰው መጽሐፍ በዮሴፍ ሕይወት መመሰጥ የሚል ነው። መጽሐፉ ደግሞ በዘፍጥረት ላይ ያለውን ታሪክ ከዮሴፍ ሕይወት እኛ የምንማራቸው በርካታ ነጥቦች አስቀምጧል። በዘመናችን የሚታመንላት አገልጋይ በማጣቷ ቤተክርስቲያን በብዙ ትፈተናለች።
ከሕዝበ እስራኤላውያን መራቆት ያዳነ፣ ነገደ እስራኤል እንዳሉ እንዲጠበቁ ያስቻለበትን የእግዚአብሔር ዓላማ የተፈጸመበት የዮሴፍ ታሪክ በሕይወት ውስጥ እንዴት አለፈ፣ እኛስ እንዴት እንከተለው የሚሉትን በዚህ መጽሐፍ ላይ ተብራርቷል። የልጆቹ ስም ኤፍሬምና ምናሴ በሕይወቱ ውጣ ውረድ ውስጥ እግዚአብሔር ያደረገለትን በዛ ሚስጥር ውስጥ ያንን የሚናገሩ ናቸው። ምንድን ነው የሚሉትን እናንተ አንብቡት። መጽሐፍ ቅዱስ ዘፍጥረት ከ36 37 ጀምራችሁ ስታነቡት በስፋት የምታገኙት ነውና የዛሬውን በዚህ መልኩ ተጠናቋል። ሳምንት በሌላ መጽሐፍ እንገናኛለን። ቸር ያቆየን።